ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። መዝሙረ ዳዊት መዝሙር 47 ቁጥር 5። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና አምላካችንን የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ አድምጡ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው የሉቃስ ወንጌል ምዕራፍ 24 ቁጥር 45 እስከ ፍጻሜ ያለው ቃል እንዲህ ይላል። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሣል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም ዐረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤቱ በረከቱ በእኛ ላይ ይደር፣ አሜን። መኑ ይመስለከ እምነ አማልክት እግዚኦ? አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአድኀንኮሙ ለሕዝብከ በመዝራዕትከ። ሖርከ ውስተ ሲኦል ወአዕረገ ፄዋ እምየ ወጸጎከነ ምሕረ ዳግመ ግዕዛነ እስመ መጻእከ ወአድኀንከነ። በእንተ ዝንቱ ንሴብሐከ ወንጸርሕ ኀቤከ እንዘ ንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
አቤቱ ከአማልክት ወገን የሚመስል ማን ነው? ታምራትን የምታደርግ አንተ ነህ። ለወገኖችህ ኃይልን አሳያቸው፣ ወገኖችህንም በክንድ አዳንካቸው። ወደ ሲኦል ሄደ፣ ከዚያ ምርኮን አወጣ። ዳግመኛም አንድ ጊዜ ነፃነትን ሰጠን። መጥተህ አድነናልና ስለዚህ እናመሰግናለን። አቤቱ ኢየሱስ ክርስቶስ ሆይ ቡሩክ ነህ እያልን እንጮሃለን። መጥተህ አድነናልና። አቤቱ የአብ ቅዱስ ቃል፣ የአብ አካላዊ ቃል፣ የዓለም አዳኝ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተን ቅዱስ የወንጌል ቃልን ለመስማት ስላበቃ እናመሰግናለን። አቤቱ በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ እንድታደርገን አቤቱ ሕያው የሆነው የወንጌል ቃልን እንዳሰማን በመንግስት በመጣ ጊዜ እናንተ የአባቴ ቡሩካን ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስትን ውረሱ የሚለውን ሕያው ቃልን ታሰማን ዘንድ ከተወዳጅ እናት ከእመብርሃን ረድኤት በረከትን ታሳትፈን ዘንድ በዛሬቱ ቀን ከዋሉት ከሁሉ ቅዱሳን ረድኤት በረከትን ታሳትፈን ዘንድ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ እህት ወንድሞቼ፣ የዛሬው የወንጌል ቃሉ ይህን ይመስላል ማለት ነው። ቅድስት ቤተክርስቲያናችን ያሰማችን በዕለተ ሰንበት የተነበበው የወንጌል ክፍል ይህን ይመስላል። እስቲ ዛሬ ደግሞ እኛ ደግሞ አሁን ከተነበበው ምን ምን እንደተማማርን ለተወሰነች ጊዜ እንመለከትና ቀጥታ በዛሬው ቀን ከዋሉት ከቅዱሳኑ ምን ምን እንደምንማር ወደ ስንክሳሩ እንሄዳለን ማለት ነው። እስቲ አሁን የተነበበውን እንመልከት። ዛሬ እህት ወንድሞቼ ሰሞኑን ብርሃነ ዕርገቱ የሚታሰብበት ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ማለትም ለአዳም ቃል የገባለትን ፈጽሞ ያረገበት መሆኑን የሚታሰብበት ነው። መድኃኔዓለም ኢየሱስ ክርስቶስ ያረገበት ግንቦት 8 በ8 ነው ያረገው እና እስከ ጰራቅሊጦስ ድረስ ደግሞ ቅድስት ቤተክርስቲያን ማለትም መንፈስ ቅዱስ የወረደበት ዕለት እስከሚደርስ ድረስ ቅድስት ቤተክርስቲያን ከዕርገት ጀምሮ የመድኃኔዓለምን ዕርገቱን ስታከብር ዕርገቱን ምክንያት አድርጋ መድኃኔዓለም ኢየሱስ ክርስቶስን ስትሰብክና ስታመሰግን ትውላለች ማለት ነው። ዛሬም ዕርገቱን በማስመልከት ነው በቅድስት ቤተክርስቲያናችን የተነበበው ማለት ነው። እህት ወንድሞቼ መድኃኔዓለም ኢየሱስ ክርስቶስ ለአዳም ቃል ኪዳን ገብቶለት ነበረ። ከልጅ ልጅ ተወልጄ አድናለሁ። ያንን ቃል ኪዳን ፈጽሞ ከድንግል ማርያም ተወልዶ የአዳምን መከራ መከራው አድርጎ ተቀብሎ ሁሉ ነገር ከፈጸመ በኋላ አረገ። ያረገበት ቀን መቼ ነው? ግንቦት 8 በዕለተ ሐሙስ ቀን፣ ግንቦት 8 በዕለተ ሐሙስ ቀን ከቀኑ 7 ሰዓት ማለት ነው። ከቀኑ 7 ሰዓት ነው ያረገው መድኃኔዓለም ኢየሱስ ክርስቶስ ወደ ቢታንያ እስከ ቢታንያ አውጥቷቸው የዛን ሰዓት እየባረካቸው አረገ። ግን እስቲ ከማረጉ በፊት የተናገረው ቃል ምን ነበረ? እስቲ እነሱን ለተወሰነ ጊዜ እንመልከት። ከማቴዎስ የሉቃስ ወንጌል ምዕራፍ 4 ከቁጥር 45 ጀምረን ስንመለከት በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው ይላል። ተመልከቱ፣ መጽሐፍት አእምሯቸውን ከፈተላቸው እንዲያስተውሉ። ምክንያቱም ቅዱሳን መጽሐፍት በተለይ ነቢያቶች፣ እንደዚሁም ደግሞ ነቢዩ ዳዊት፣ ሌሎችም ቅዱሳን እነ ሙሴ ስለ ክርስቶስ መምጣት አስቀድመው ተናግረው ነበር። ኢየሱስ ክርስቶስ እንደሚመጣ አስቀድመው ተናግሮ ነበረ። ልክ ዳዊትም ተናግሮ ነበር። ዳዊት በነገራችን ላይ ከሌሎቹ ነቢያት ለየት የሚያደርገው አንዱ ምንድን ነው? ኢየሱስ ክርስቶስን ከመወለዱ ጀምሮ እስከ እርገቱ ብቻ አይደለም፣ ገና ሊመጣ ያለውን ዕለተ ምጽአቱን ሁሉ አይቶታል ዳዊት በመንፈስ ቅዱስ ማለት ነው። መወለዱንም አይቶታል። መወለዱን ስላየም ነው እነሆ በኤፍራታ ሰማነው ብሎ አሰምቶ ይጮሁም። ልክ እንደዚሁ ማረጉንም ስላየ ምን አለ ዳዊት? አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ አለ። ምስባክ ቅድም እንደሰማችሁት ምስባክ ላይ መዝሙር 47 ቁጥር 5 ላይ ማለት ነው። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ አለ። ያረገው ማን ነው? ያረገው ሉቃስ ወንጌል ላይ የተጻፈው ማን ነው? ሉቃስ ወንጌል ላይ የተጻፈው ያረገው ኢየሱስ ክርስቶስ ነው ይላል። መዝሙረ ዳዊት ላይ ደግሞ መዝሙር 47 ላይ የምናየው ምንድነው? እግዚአብሔር አረገ እያለ ነው። ያረገው እግዚአብሔር ነው እያለ ነው። ተመልከቱ፣ ዳዊት ስለ ኢየሱስ ክርስቶስ ማንነት ሲናገር ምን ብሎ ጠራው? ኢየሱስ ክርስቶስን ምን ብሎ ጠራው? እግዚአብሔር ብሎ ጠራው። ያረገው እግዚአብሔር ነው። እግዚአብሔር በመለከት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ። ታምረ ኢየሱስ ላይ እንደተጻፈው ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው ሲያርግ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል በመለከት ድምፅ እየዘመሩ ያመሰግኑ ነበር። ደስ በሚል ድምፅ አርሁ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ እያሉ ማለት ነው። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ ቅዱስ እግዚአብሔር እርሱ የክብር ንጉሥ ነው። የዚህን ሰዓት መድኃኔዓለም ኢየሱስ ክርስቶስ አረገ። ካረገ በኋላ በዚህ በ10ሩ ቀን ውስጥ መንፈስ ቅዱስን ወዲያው አላክም። መንፈስ ቅዱስን የላከው በ10ኛው ቀን ነው። በ10ኛው ቀን ነው የላከው ካረገ ማለት ነው። ካረገ በ10ኛው ቀን፣ ከተነሳ ደግሞ በ50ኛው ቀን ማለት ነው። መንፈስ ቅዱስን ላከ። በእነዚህ 10 ቀን ውስጥ ግን በመላእክት ሀገር መላእክትን እያስተማረ መላእክት እየተገዙለት እያመሰገኑት ይሄንን በሚገባ እንትና ማን ነው ድርሳነ ማህየዊ ይገልጸዋል። ድርሳነ ማህየዊን የምትጸልዩት ወንድሞች ድርሳነ ማህየዊ በሰንበተ ክርስቲያን የሚነበበውን ተመልከቱ። በዚህ ቀን መላእክት ተገዙለት፣ በዚህ ቀን አጋዕዝት ተገዙለት፣ መኳንንት ተገዙለት፣ ሊቃናት ተገዙለት፣ መናብር ተገዙለት እያለ ይናገራል። በእነኚህ በዘጠኙ ቀናት በ10ኛው ቀን መድኃኔዓለም ኢየሱስ ክርስቶስ በአባቱ በእግዚአብሔር አብ ቀኝ ተቀመጠ፣ መንፈስ ቅዱስንም ላከልን እና ይሄንን ቤተክርስቲያን አስባ ትውላለች ማለት ነው። አይምሯቸውን ከፈተላቸው መጽሐፍትን ያስተውሉ ዘንድ፣ ምክንያቱም ስለ ክርስቶስ ቅዱሳት መጽሐፍት ዘግበዋልና። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። አዎ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። አባቴ የሰጠው ተስፋ ምን ነበረ? አባቱ የሰጠው ተስፋ መንፈስ ቅዱስን እልክላችኋለሁ። በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ምን ብሎ ተናግሮ ነበረ? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ የሚለውን ቃል ነው። እሱን ነው። ስለዚህ እውነትም ሐዋርያት ተሰብስበው በሚጸልዩበት ሰዓት እመብርሃን ድንግል ማርያምን በመካከላቸው አድርገው ሲጸልዩ መንፈስ ቅዱስ ወርዶላቸዋል። ያንን ነው። ከዛስ እናንተ አላቸው፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ምን በሉ ቆዩ። Mic እየዘጋችሁት ወንድሞች እህቶች፣ mic ዝጉ።
እናንተ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ምን በሉ ቆዩ። ከዚህ እኛ ትምህርት እናገኝበታለን። በኢየሩሳሌም ከተማ ቆዩ፣ ምን እስከምታደርጉ ድረስ? ከላይ ኃይል እስከምታገኙ ድረስ። እህት ወንድሞቼ፣ እውነት ነው። ሐዋርያቱ መጀመሪያ ይሄ ቃል የተነገረው ለጊዜው ለሐዋርያት ነው፣ ለፍጻሜው ግን ለምዕመናን ሁሉ ነው። በኢየሩሳሌም ከተማ ቆዩ። ሐዋርያት በሰዓቱ 12ቱ ሐዋርያት መንፈስ ቅዱስ አልወረደላቸውም። በክርስቶስ ደፍረው በአሕዛብ ፊት መመስከር የሚችሉበትን ኃይል የሚሰጣቸው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ሳይወርድላችሁ ከላይ ኃይል ሳትቀበሉ እውቀት ገላጭ መንፈስ ቅዱስ ሳይመጣ ለወንጌል አትሰማሩ። ለጊዜው በጾም በጸሎት ተወስናችሁ በኢየሩሳሌም ከተማ ቆዩ አላቸው። አሁን ሚስጥር አለው ይሄ። ኢየሩሳሌም የተባለችው አንድም ሃይማኖታችን ናት። ለኛ ለፍጻሜው ደግሞ ለኛ ለፍጻሜው ኢየሩሳሌም የተባለችው አንድም ሃይማኖታችን ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ኢየሩሳሌም ትባላለች። ምን ማለት ነው ታዲያ ይሄ? ከላይ ኃይል እስከምትቀዳጁ ድረስ ከላይ ኃይል እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይሄ ማለት በሌላ አገላለጽ ለኔና ለእናንተ ምን ማለት ነው? የእግዚአብሔርን ኃይልና መንግስት እስከምታገኙ ድረስ በሃይማኖታችሁ ጽኑ፣ በተዋህዶ እምነታችሁ ጽኑ፣ አንድም በምግባር ጽኑ፣ በጾም በጸሎት በስግደት ጸንታችሁ እስከ መጨረሻው ኑሩ። ወዲያ ወዲህ አትበሉ። ሃይማኖትን እንደ ልብስ አትለዋውጡ። አንዴ አህዛብ፣ አንዴ መናፍቅ፣ አንዴ ኦርቶዶክስ አትሁኑ። ኦርቶዶክስ ከሆናችሁ ኦርቶዶክስ ሆናችሁ እስከ ዘላለም ቆዩ። አንድም ይሄ ነው ዋናው መልእክቱ ማለት ነው። አንድም ምን ማለት ነው? ከላይ ኃይል እስከምታገኙ ድረስ ጽኑ ማለት ጾም ጀምረን፣ ጸሎት ጀምረን፣ ስግደት ጀምረን ወይም ሱባኤ ጀምረን አቋርጠን መውጣት እንደሌለብን ነው የሚያመለክተው። ሱባኤ ከገባን ከላይ ኃይል ምላሽ እስከምናገኝ ድረስ አቋርጠን መውጣት የለብንም። አንድም ከፈጣሪ የሆነ ነገር ጥያቄ ጠይቀን ማለት ነው። ከፈጣሪ ጥያቄ ጠይቀን ጾም ጸሎት ጀመርን እንበል። ጾም ጸሎት ጀምረን መሀል ላይ ተስፋ ቆርጠን ማቋረጥ የለብንም። ጾማችንን መተው የለብንም። ስግደታችንንም ጾማችንንም ልክ እንደዚሁ ማቋረጥ እንደሌለብን ነው። ከማን ኃይል እስከምታገኙ አለ? ከላይ ኃይል እስከምታገኙ። እህት ወንድሞቼ፣ እኛም ማቋረጥ የለብንም ማለት ነው። አንደኛ ከሃይማኖታችን መውጣት የለብንም። በኦርቶዶክስ ተዋሕዶ እስከ ዘላለም ጸንተን መቆየት አለብን። ሐዋርያው ቅዱስ ጳውሎስ እንዳለው ምን አለ? የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና አለ። ዕብራውያን ምዕራፍ 3 ቁጥር 13 እስከ 14 ላይ፣ ምዕራፍ 3 ቁጥር 14 እስከ 15 ላይ። ስለዚህ መጽናት አለብን። ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ደግሞ መድኃኔዓለም ምን አለ? እስከ መጨረሻው የሚጸና እርሱ ምን ይሆናል? ይድናል። እስከ መጨረሻው የሚጸና እርሱ ይድናል። ስለዚህ አንድም በሃይማኖታችን መጽናት አለብን። ሁለተኛ ደግሞ በመልካም ምግባራችን ምንጊዜም ጸንተን መቆየት አለብን። መልስ እስከምናገኝ ድረስ ትዕግስት ያስፈልጋል። ጾም ለመጀመር ቀላል ነው፣ ለመፈጸም ግን ትዕግስት ይጠይቃል። ስግደት ለመጀመር ቀላል ነው፣ እስከ መጨረሻው ለመጽናት ግን ምን ይጠይቃል? ትዕግስት ይጠይቃል። ስለዚህ መታገስ አለብን። ትዕግስት ያስፈልጋል። ችኩሎች አንሁን። መቸኮል የለብንም። ተስፋ ለመቁረጥ አንቸኩል። ምክንያቱም እኛና እግዚአብሔር የሚያስበው አንድ አይደለም። እግዚአብሔር አምላክ የሚያስበው ለኛ የዓመቱን ነው፣ የሩቁን ነው የሚያስበው። እኛ ግን የምናውቀው የቅርቧን የቅርቧን ነው። ስለዚህ እግዚአብሔር አምላክ ደግሞ ሰው እንደሚቸኩል አይቸኩልም፣ እርሱም አይቸኩልም መድኃኔዓለም። ስለዚህ በጊዜው ይመጣል። እግዚአብሔር አምላክ የሚያድንበት ፍጥረቱን የሚታደግበት የራሱ የሆነ ጊዜ አለው። እኛ በምንጠብቀው ሰዓት ላይሆን ይችላል። ስለዚህ እህት ወንድሞቼ መጽናት ያስፈልጋል ማለት ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 18 ላይ ምን አለ መድኃኔዓለም? ከራሳችሁም አንዲት ፀጉር እንኳ አትጠፋም፣ በመታገሳችሁም ነፍሳችሁን ታገኛላችሁ። ምን በማለታችሁ አለ?
በመታገሳችሁ ነፍሳችሁን ታገኛላችሁ አለ። ስለዚህ እህት ወንድሞቼ መጽናት አለብን፣ በሃይማኖት መጽናት አለብን። አንለዋውጥ ሃይማኖታችንን። ምን ይላል መጽሐፍ ቅዱስ በትንቢተ ሶፎንያስ ምዕራፍ 1 ቁጥር 8 እስከ 9 ላይ እንግዳ ልብስ የሚለብሱትንም ሁሉ እቀጣቸዋለሁ ይላል። እንግዳ ልብስ የሚለብሱትንም ሁሉ እቀጣቸዋለሁ። እንግዳ ልብስ የተባለው ምን መሰለህ? እንግዳ ልብስ የተባለው እኮ ሃይማኖት ነው። እንግዳ የሆነ ሃይማኖት የሚይዙ ከቀደመችዋ እምነት እየወጡ ማለት ነው። ስለዚህ እህት ወንድሞቼ ልንጠነቀቅ ይገባል። አንውጣ፣ አናመነታ። በሃይማኖት መጽናት ያስፈልጋል። ግን በአሁን ሰዓት መጨረሻው ሰዓት ስላደረሰ ብዙዎች ከዚህ ከቀናቸው ሃይማኖት እየወጡ ነው ያሉት። ልክ ሐዋርያው ዮሐንስ እንደተናገረው ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ እንደሚመጣ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ አለ። እውነት ነው ወንድሞች፣ ትላንት ኦርቶዶክስ የነበሩ ዛሬ ጴንጤ ያልሆኑ፣ ትላንት ኦርቶዶክስ የነበሩ ዛሬ አህዛብ አልሆኑ፣ ወጥተዋል። አያችሁ አይደል? ከኛ ዘንድ ወጡ አለ ወንጌላዊ ዮሐንስ። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። መጀመሪያም ከኛ ወገን አልነበሩም። ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። ኦርቶዶክስ ተዋሕዶ ለቀዋት ሄዱ። ድሮም ከኛም አልነበሩም ነበረ። ለማስመሰል ነው የተቀመጡት። ኦርቶዶክስ መስሎ ለመቀመጥ አስመሳይ እኮ አለ እህት ወንድሞች። ኦርቶዶክስን ዝም ብሎ ብቻ ስታምር ስርዓቷ አቤት እንዴት ደስ ይላሉ ብሎ እኮ የሚከተል አለ። ሕይወቷን ሳይመለከት ማለት ነው። ዝም ብሎ ብቻ ስርዓቱ አምሮት የመጣ እንዴት ነው የመስቀል ደመራው አምሮት፣ የጥምቀቱ ምስጋና አምሮት፣ ይሄን ብቻ አይቶ የሚከተል እኮ አለ። ዝም ብሎ ብቻ ማለት ነው። እነኚህ ሰዎች አይጸኑም፣ በእምነት በተዋህዶ እምነት አይጸኑም። ነገ ጥለዋት ይሄዳሉ። እና እህት ወንድሞቼ እኛ ግን መጽናት አለብን። ሐዋርያው ቅዱስ ጳውሎስ ምን አለ? በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ። በምን ጽኑ አለ? በሃይማኖት ጽኑ። ስለዚህ መጽናት አለብን እህት ወንድሞች፣ የእግዚአብሔርን ኃይልና መንግስት እስከምናገኝ ድረስ ነፍሳችን ከስጋችን እስከምትለይ ድረስ በተዋህዶ እምነታችን መጽናት አለብን። በተዋህዶ ብቻ መጽናት አይደለም፣ በያዝነው ጾም፣ ጸሎት፣ ስግደት መጽናት አለብን እስከ መጨረሻው ድረስ ማለት ነው። ከሃይማኖታቸውን ትተው ለሄዱት ግን ሐዋርያው ቅዱስ ጳውሎስ እንዲህ አለ። ሃይማኖታቸውን ትተው ለሄዱት ከኦርቶዶክስ ተዋህዶ ለወጡት ደግሞ እንዲህ አይነት መልእክት አስተላለፈ። የፊተኛውንም እምነታቸውን ስለናቁ ይፈረድባቸዋል አለ። ምን ስላደረጉ? የፊተኛውን እምነታቸውን ስለናቁ ይፈረድባቸዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 12 እስከ 13። ስለዚህ እህት ወንድሞች እንጽና፣ እንታገስ። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላል መጽሐፍ ቅዱስ። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ምን ይሆናል? ይከብራል። መጽሐፈ ምሳሌ ምዕራፍ 27 ቁጥር 18። ይሄን ይመስላል እህት ወንድሞች የዛሬ ወንጌል ይሄን ይመስላል። አንዳንዶች ግን እህት ወንድሞች ዛሬ ከሰማችሁት እግዚአብሔር አረገ የሚለውን ቃል ተመልከቱ። አሕዛብ እንደሚሉት ኢየሱስ ክርስቶስ እንደማንኛውም ተራ ነብይ ከሆነ እስቲ የትኛው ነብይ ነው እንደ ክርስቶስ አረገ ተብሎ የተነገረለት? የትኛው ነብይ ነው እንደ ክርስቶስ አረገ ተብሎ የተነገረለት? ያሳዩን እስቲ የትኛው ነብይ ነው? ማንም የትኛውም ነብይ የለም። ራሱ ክርስቶስም ተናግሯል። ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንደዚህ የሚል ቃል አለ። ከሰማይም ከወረደው በቀር ወደ ሰማይ የወጣ የለም። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል።
እርሱም በሰማይ የሚኖረው የሰው ልጅ ነው። እህት ወንድሞች፣ ከክርስቶስ ውጪ አረገ ተብሎ የተነገረለት የትኛውም ነቢይ የለም። እንደዚህ ብላችሁ ስትነግሯቸው ደግሞ ማንን ያነሳሉ መሰላችሁ? ኤልያስን ይጠሩላችኋል። ኤልያስ በሰረገላ አረገ ተብሎ ይነገርለት አይደለ? ኤልያስ በሰረገላ ወጣ። ልዩነት ግን አለው። አንደኛ ኤልያስ በእግዚአብሔር ተወሰደ ነው የተባለው። ኤልያስ በማን ተወሰደ? በእግዚአብሔር ተወሰደ ተብሎ ነው የተነገረለት። ክርስቶስ ግን በማን ተወሰደ ይላል? ክርስቶስ ግን ራሱ አረገ ነው የሚለው። በራሱ አረገ ተብሎ ነው የተጻፈለት ለክርስቶስ። አይለያይም እህት ወንድሞች። የኤልያስ መውጣት የኤልያስ ማረግ በማን ነው? በእግዚአብሔር ተወስዶ ነው። የክርስቶስ ማረግስ? የክርስቶስ ማረግ ደግሞ በራሱ ነው ማለት ነው። ልዩነት የለውም አለው። እያስተዋላችሁ ልዩነቱን በደንብ እያጠናችሁ፣ ስለዚህ ልዩነት አለው። አሕዛብ እንደዚህ ብለው ሊጠይቋችሁ ይችላሉ። አሕዛብ እንደዚህ ብለው ሊጠይቋችሁ ይችላሉ። ስለዚህ እናንተ ምንድነው የምትመልሳችሁ? የኤልያስ መወሰድ የኤልያስ ማረግ በእግዚአብሔር ነው ተወስዶ ነው የሚለው መጽሐፍ። የክርስቶስ ማረግ ግን በራሱ ነው። ቅድም እንደሰማችሁት ምንድን ነው የሚለው? ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። ተወሰደ ይላል እንዴ? እግዚአብሔር ወሰደው ይላል አይልም። አረገ ነው የሚለው። መዝሙረ ዳዊት መዝሙር 47 ላይ እንደተጻፈው አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ምን በሉ ዘምሩ። ይህን ይመስላል እህት ወንድሞች፣ በእውነት ከወንጌሉ ያስተማረን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። የወንጌል ትምህርታችን በዚሁ ያበቃል። የወንጌል ትምህርታችን ይህን ይመስላል። ስለ ወንጌሉ ትምህርት ይህን ያህል ካብራራን ከተነጋገርን ወይም ከተማማርን፣ እስቲ ከስንክሳሩ ደግሞ እንመልከት። እግዚአብሔር አምላክ ከስንክሳሩ ደግሞ ብዙ ነገር ሊያስተምረን ስለሚችል እስቲ ዛሬ ከዋሉት ቅዱሳን የተወሰነውን እንመልከት። እሺ፣ ስንክሳር ዘወርኀ ግንቦት 20 ላይ ሂዱ። ስንክሳር የያዛችሁት ወንድሞች ስንክሳሩን ተመልከቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 20 በዚች ቀን የከበረ ጻድቅ የኢትዮጵያ ንጉሥ ካሌብ አረፈ። ማን? የከበረ ጻድቅ የኢትዮጵያ ንጉሥ ካሌብ አረፈ። ይህ ቅዱስ እግዚአብሔርን የሚፈራውና በፍጹም ልቡ የሚወደው ሃይማኖቱም የቀና ነው። በናግራን አገር ያሉ ክርስቲያኖችን አይሁድ እንደሚገድሏቸው በሰማ ጊዜ እጅግ አዘነ፣ መንፈሳዊ ቅናትንም ቀና። ከዚህም በኋላ ተነሳ፣ ወደ ቤተ ክርስቲያንም ገብቶ በመሰዊያው ፊት ቆመ። ዓይኖቹንም ወደ ሰማይ አቅንቶ እንዲህ ብሎ ጸለየ። ፈጣሪ እግዚአብሔር ሆይ፣ የፍጥረት ሁሉ ጌታ፣ የሚታየውንና የማይታየውን የፈጠርክ፣ መላእክት ሁሉ አእላፈ አእላፋት አንተን የሚያመሰግኑ ለአንተም የሚገዙ፣ ዓይኖቻቸው ብዙ የሆነ ኪሩቤል ክንፎቻቸው ስድስት የሆነ ሱራፌልም ጽኑ ክቡር ልዩ ፍጹም አሸናፊ እግዚአብሔር በቅዱሳን የሚመሰገን እያሉ ያለማቋረጥ የሚያመሰግኑ፣ ብርሃንን እንደ ልብስ የሚጎናጸፍ የክብር ባለቤት ለሆነ የጌታችን ኢየሱስ ክርስቶስ አባቱ እግዚአብሔር ሆይ፣ የአማልክት አምላክ የጌቶች ጌታ የጠፉ በጎችን ይመልሳቸው ዘንድ ልጅህን ይኸውም ቃል ነው በፈቃድ የላከው አንተ ነህ። ተናጋሪ በግ ጌታዬ ኢየሱስ ክርስቶስ ሆይ፣ ከአብ ከመንፈስ ቅዱስ ሳትለይ ከሰማይ የወረድክና ስለኛ ከእመቤታችን ከቅድስት ድንግል ማርያም ሰው የሆንክ፣ ከጨለማም ከድንቁርናም አውጥተህ ወደ ብርሃን ወደ ሕይወት ወደ እውቀት የመራህን፣ አሁንም ከሃዲ ወንጀለኛ ፊንሐስ የቤተ ክርስቲያንን ልጆች እንደ በጎች በማረድ እንደገደላቸው በእሳትም አቃጥሎ የወገኖችህንና የርስትህን ልጆች እንዳጠፋቸው እይ። እነሆ አብ ሆይ እኔ አመንኩብህ፣ በአንድ ልጅህም በሕያው ቅዱስ መንፈስም በመሠዊያ ክብርም ተማጸኛለሁ፣ በሃይማኖትም ጸንቻለሁ። እነሆ ስለ አምልኮትህና ስለ ምዕመናን ወንድሞቼ ስለ ቀናው በአንድ ልጅ መስቀል ጠላቶችን ልዋጋቸው እወጣለሁና ካለኝታዬ እንዳታሳፍረኝ፣ የማያውቁህም አምላካቸው ወዴት ነው እንዳይሉ። ስለ በደሌና ስለ ኃጢአቴም ጸሎቴን የማትሰማ ልመናዬንም ንቀ የምትተው ከሆነ በዚሁ ቦታ ብትገድለኝ ይሻለኛል። አቤቱ መሐሪ ይቅር ባይ ሩሩ ርስት የሆኑ ምዕመናንን በከሃዲያን ጠላቶች እጅ አሳልፈህ አትስጥ። እኛ ወገኖችህና የርስት መንጋዎች ስለሆን ለአንተም ምስጋና እናቀርባለን። ምስጋና ገንዘብ ነውና ለዘላለሙ። እህት ወንድሞቼ፣ አሁን ከሰማችሁት ነገር ምንድን ነው የምናስተውሉ ነገር? በዛን ጊዜ ንጉሱ አጼ ካሌብ ነበረ፣ የኢትዮጵያ ንጉስ። ደስ አይልም የክርስቲያን ንጉስ ሲነግስ? በእውነት እግዚአብሔር አምላክ አሁንም ደግሞ የክርስቲያን ንጉስ ያንግስልን። የዛን ሰዓት አስቡት ወንድሞች፣ ንጉሱ ካሌብ ነበረ፣ ሃይማኖቱን የሚወድ እጅግ አድርጎ ያውም በምግባር በሃይማኖት የጸና ክርስቲያን መሆን ብቻ አይደለም፣ በምግባርም በሃይማኖትም የጸና ደግ ቅን ክርስቲያን ነበር፣ ለሃይማኖት የሚቀና። በጣም ደስ ይላል። እንደዚህ አይነት ንጉስ ማግኘት ትልቅ መታደል ነው። እና የዛን ሰዓት ኢትዮጵያ እንደዚህ አይነት ቅን ንጉስ ነበራት። ተመልከቱ። ግን ይገርማችኋል፣ በሌላ ሀገር ደግሞ ናግራን በተባለች ሀገር የዛን ሰዓት ንጉስ ፊናስ የሚባለው የአይሁድ ንጉስ ነበር። የአይሁድ ንጉስ ክርስቲያኖች የናግራን ክርስቲያኖች በጣም ጠንካራ ክርስቲያኖች ነበሩ። በዛ ጊዜ በጣም ጠንካራ ክርስቲያኖች፣ በጾም በጸሎት በስግደት የተጉ፣ እግዚአብሔር አምላክን በፍጹም ልባቸው የሚወዱት የሚያመልኩት ነበሩ። በጣም የታወቁ ክርስቲያኖች ነበሩ። አገራቸውንም በሚገባ አጥረው ማንም አይደፍራትም ነበር። የዚህን ሰዓት ፊናስ መጣና አታሎ ገባ። ክፈቱልኝ አላቸው። ክፈቱልኝ ሲላቸው አይ አንከፍትልም አሉት። እኔ ከእናንተ ጋር ለጸብ አይደለም የመጣሁት፣ ከተማዋን ልመለከታት ነው፣ የከተማዋን አሰራር፣ እስቲ ክፈቱልኝ አላቸው። የዚህን ሰዓት ከፈቱለት። ግን በዛ ጊዜ ነበረ አንድ ታላቅ አባት ነበረ፣ እንዳከፍቱለት እያለ ይነግራቸው ነበረ። እንዳከፍቱለት አውቆ ነው፣ ውሸቱን ነው፣ ሊያጠፋን ነው እያለ ይነግራቸው ነበረ። እነሱ ግን አልሰሙትም። ከፈቱት በሩም ማለት ነው። ከዛ ፊናስ እስከሚገባ ዝም አለ። መጨረሻ ላይ ሰራዊቱን አስከትሎ አገሪቷ ከገባ በኋላ በክርስቲያኖች ላይ ተነሳባቸው። ክርስቲያኖችን እንደ በግ ማረድ ጀመረ። እንደ በግ እያጋደመ ማረድ፣ ግማሹን እሳት አንድዶ ወደ እሳት ውስጥ ይወረውራቸው ነበር ክርስቲያኖችን ከነ ልጆቻቸው፣ እናትን ከነ ልጇ እሳት ውስጥ ይወረውራት ነበር። ያለምንም ርኅራኄ ይገድላቸው ነበር። ፊናስ የሚባለው ጨካኝ አረመኔ ንጉስ ነበረ። ለክርስቲያኖች ቅንጣት ርኅራኄ የሌለው። እና በነገራችን ላይ ታሪኩ በጣም ብዙ ነው። ወደፊት እስቲ እድሉን ካገኘን በደንብ እንመለከተዋለን። እና በዛ ሰዓት የኢትዮጵያ ውስጥ የነገሰው ንጉስ ማን ነበረ? አጼ ካሌብ ነበረ። ይሄንን ሰማ። ፊናስ እየገደላቸው ነው ክርስቲያኖችን፣ ጨፈጨፋቸው። ይሄን ሲሰማ ካሌብ መንፈሳዊ ቅናት አደረበት። ሰራዊቱን አስከተለ። እዚህ ጋር ግን ከካሌብ የምንማረው ነገር ምንድን ነው እህት ወንድሞቼ? ለውጊያ ከመሄዱ በፊት የማንን ፈቃድ ጠየቀ? የእግዚአብሔርን ፈቃድ ጠየቀ። ለውጊያ ከመሄዱ በፊት ሰራዊት አለኝ ብሎ ምን ሰራዊቶቼ ጀግኖች ናቸው፣ ብዙ ፈረስ አለኝ፣ ብዙ ሀብት አለኝ ብሎ በሰራዊቱ ብዛት ሳይተማመን ድል ከእግዚአብሔር ነውና የሚገኘው እግዚአብሔርን ተንበርክኮ ቤተ መቅደስ ሄዶ ለመነው፣ ተማጸነው። አቤቱ አምላኬ እባክህ ድል ስጠኝ አለ። ከሱ የምንማረው ምንድን ነው? ምንም ነገር ብንጀምር እህት ወንድሞች፣ የሆነ ነገር ለማድረግ ብናስብ የማንን ፈቃድ መጠየቅ አለብን? የማንን ፈቃድ መጠየቅ አለብን? የእግዚአብሔርን ፈቃድ ጠይቀን ነው መጓዝ ያለብን። የእግዚአብሔርን ፈቃድ ሳንጠይቅ ምንም ነገር ልናደርግ አይገባም እህት ወንድሞች። ወደ ሀገር ለመግባት የምትፈልጉ እህት ወንድሞች፣ አረብ ሀገር ያላችሁ እህቶቼ መጀመሪያ አስቀድማችሁ እግዚአብሔርን ጠይቁት። እሱ ካልፈቀደ ወደ ሀገር ቤት አትገቡም።
አገር ቤት ውስጥም ያላችሁ ወደ ውጭ መውጣት የምትፈልጉት ወንድሞች መጀመሪያ እግዚአብሔርን ጠይቁት። እግዚአብሔር ካልፈቀደ ያንን ማድረግ አትችሉም። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንደዚህ የሚል ቃል አለ። ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ስለዚህ ያለ ክርስቶስ ምንም ነገር ልናደርግ አንችልም። ስለዚህ ምንም ነገር ለመስራት ብናስብ መናፍስትንም ለማጋለጥ እንኳን ቢሆን መናፍስትን ውስጥ ያደፈጡትን ለመያዝ እንኳን ቢሆን አስቀድሞ የእግዚአብሔርን ፈቃድ መጠየቅ፣ ዘው ብለን ወደ መቁጠሪያ ወደ ጾም፣ ጸሎት፣ ስግደት ሳይሆን አስቀድመን እንጠይቀው። አቤት መድኃኔዓለም ብለን የእሱ ፈቃድ እንጠይቅ። የእሱ ፈቃድ ሳናካትት የምናደርገው ነገር ሁሉ ንፋስ እንደመጨበጥ ነው። ንፋስን ለመያዝ እንደመሮጥ፣ ንፋስን እንደመከተል ነው። ስለዚህ አይሆንም ማለት ነው። የእሱን ፈቃድ አስቀድመን መጠየቅ አለብን። ሰውየው እኮ ነው አሉ ገበያ እየሄደ ነው በሬ ሊገዛ ማለት ነው። ከዛ መንገድ ላይ ሲሄድ እንደምን አለህ አለው። እንደምን አደርክ ሲለው ደህና ነኝ አለው። ወዴት እየሄድክ ነው? ወደ ገበያ በሬ ልገዛ። እንዴ ምን ነው አለው። ምን አረኩኝ ሲለው እግዚአብሔር ቢፈቅድ አትልም እንዴ አለው። የዚህን ሰዓት ሰውየው ምን ቢል ጥሩ ነው? እንዴ እግዚአብሔር በእኔ ገንዘብ ምን አገባው? እግዚአብሔር በእኔ ገንዘብ አይመለከተውም። እኔ ራሴ ነኝ ወጥቼ ወርጄ ላቤን አንጠፍጥፌ ይህንን ገንዘብ ያገኘሁት። ታዲያ በእኔ ዘንድም በእኔ ገንዘብም እግዚአብሔር ቢፈቅድ ማለት አለብኝ እንዴ አለ። እቺን ቃል ተናገርና ሰውየው ወደ ገበያ ሄደ። ከዛ ሰውየው በሬውን አገኘና በሬውን ሊገዛ ተዘጋጅቶ ማለት ነው። ምናልባት ይቅርታ እህት ወንድሞቼ ከኔ ይልቅ እናንተም በደንብ በሚገባ ማብራራት ትችሉ ይሆናል፣ ግን እኔ እንደሰማሁት ነው የምነግራችሁ። እና ሰውየው ገበያ ሄደና በሬውን ለመግዛት ተስማምቶ ዋጋውን ተነጋግሮ ኪሱን ሲዳብስ ገንዘቡ ኪስ ውስጥ የለም፣ የለም፣ ገንዘቡ ተወስዶበታል። ደነገጠ። ብሩ ሊገዛ እኮ ነበረ እንትኑን በሬው ማለት ነው። ገንዘቡ የለም ኪስ ውስጥ። ደነገጠ፣ አዘነ። ምንም ማድረግ አልቻለም። ወደ ቤቱ መሄድ ጀመረ። ግን አንድ ነገር ትዝ አለችው፣ ቅድም ሲመጣ የተናገራት ቃል ማለት ነው። ከዛ መንገድ ላይ ሲያገኙት እንዴት አለ፣ ሰላም ነው? እግዚአብሔር ይመስገን። ወዴት እየሄድክ ነው? እግዚአብሔር ቢፈቅድ ወደ ቤቴ እየገባው ነው አለ። ተማረ። አያችሁ፣ አሁን ትምህርት ወሰደ። ቅድም ምን እያለ ነበረ? በሁሉም ነገር እግዚአብሔር አይመለከተውም በእኔ ሕይወት እያለ ነው። አሁን ደግሞ ለእያንዳንዷ ነገር የእግዚአብሔር ፈቃድ እንደሚያስፈልግ ተረዳና ወደ ቤቱ ለመግባት እንኳን ምን አለ? እግዚአብሔር ቢፈቅድ ወደ ቤቴ እየገባው ነው። ስለዚህ እህት ወንድሞቼ ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለም። አፄ ካሌብ ይህችን ተምሯታል፣ አውቋል። የቤት መብራቶችን ስትመለከቷቸው ጠንካራ፣ የሚያምሩ፣ ጥሩ ጥራት የያዙ ድንቅ ገመዶችና ትክክለኛ የኤሌክትሪክ ግንኙነት ያላቸው ሊመስሉ ይችላሉ። ይሁን እንጂ የኤሌክትሪክ ኃይል በውስጣቸው ካላለፈ ማብራት መስጠት አይችሉም። ሰውም ምንም ቢሰራና ቢደክም የእግዚአብሔር ቸርነትና ምሕረት ካልጎበኘው ፍሬ ማፍራት አይችልም። ፍሬ ማፍራት አይችልም። ስለዚህ ወንድሞቼ ምንም ነገር ከማድረጋችን በፊት፣ ምንም ነገር ከመስራታችን በፊት ማንን እናስቀድም? መድኃኔዓለምን እናስቀድም። ካላስቀደመን ግን ስኬታማ አንሆንም። አጋንንት ይቀድመናል። እህት ወንድሞች ምንጊዜም በአፋችሁ ላይ እንዲህ ብላችሁ ተናገሩ። እሺ፣ እግዚአብሔር ቢፈቅድ ይሄ ነገር ልምድ ይኖር፣ አፋችን ላይ ልምድ ይሁን። ለማንኛውም ነገር ስትጠየቁ አሁን ምን ልታደርግ ነው ስትባሉ እግዚአብሔር ቢፈቅድ እንዲህ ላደርግ ነው፣ እግዚአብሔር ቢፈቅድ እንዲህ ላደርግ ነው። እንዲህ ተለማመዱ። እሺ፣ በቃ ሁልጊዜ አፋችሁ ላይ ይምጣ፣ ይልመድ። አንዳንድ ሰዎች ይበሳጫሉ። እግዚአብሔር ቢፈቅድ ስትሉ ይፈቅዳል ምናምን እያሉ ይጮሃሉ። እህት ወንድሞች እነሱ አይደለም የሚጮሁት በዛ ሰዓት፣ የብስጭት የሚሉት እነሱ ሳይሆኑ ውስጥ ያደፈጠው መንፈስ ነው። ምክንያቱም እግዚአብሔር ቢፈቅድ ፈቃዳችን ለማን እየሰጠን ነው? ለእግዚአብሔር ፈቃዳችን እየሰጠን ስለሆነ ውስጥ ያደፈጠው መንፈስ ይበሳጫል። ምክንያቱ በተለያየ የሚሆን ግን ይበሳጫል። በነገራችን ላይ ወንድሞች እግዚአብሔር ቢፈቅድ ከተባለ ምንድን ነው መባል የነበረበት? አዎ ፈቃዱ ይሁን ነበር አይደል? ግን ይበሳጫሉ ሰዎች። ምንድን ነው ይፈቅዳል እያሉ ማለት ነው። የሚበሳጨው ሰዎቹ ሳይሆኑ ሰዎቹን የሰዎችን ባህሪ አድርጎ ውስጥ ያደፈጠው መንፈስ መሆኑን ልብ ልትሉ ይገባል። አንድም ወንድሞች በምናደርገው ነገር ሁሉ እግዚአብሔር ቢፈቅድ ካልን ሰይጣን በስራችን ላይ በእቅዳችን ላይ ጣልቃ እንዳይገባ እያገድነው ነው፣ እየታገደ ነው። ምክንያቱም ፈቃዳችን ለእግዚአብሔር እየሰጠን ነዋ። እግዚአብሔር ቢፈቅድ ካልን በቃ የእግዚአብሔር ፈቃድን ስለጠየቅንበት ዲያብሎስ በስራችን ላይ በውሏችን ላይ ጣልቃ እንዳይገባ እያገድነው ነው። ስለዚህ ለዛ ይበሳጫል፣ ይናደዳል። እኛ ግን ልምድ ይኑረን። ከአፄ ካሌብ የምንማረው ነገር ምንድን ነው? ምንም ነገር ከማድረጋችን በፊት በራሳችን ባለን ነገር ሳንመካ የእግዚአብሔርን ፈቃድ መጠየቅ እንዳለብን ነው። ከዛ አፄ ካሌብ ጸሎቱን ጨረሰ። ከዚህም በኋላ ንጉሥ ካሌብ ከሀገረ መንግስቱ ወጥቶ ሄደ። የናግራንን ሀገር ያጠፏት አይሁድን ገደላቸው። ተመልከቱ፣ እግዚአብሔር ድል ሰጠው። ብዙ ታምራትም አድርጎ ስላደረገለት ሁሉ እግዚአብሔርን እያመሰገነ ወደ ሀገረ መንግስቱ በታላቅ ክብር በታላቅም ደስታ ተመለሰ። ክርስቲያኖችን ነፃ ወጣቸው ከንጉሱ ፊናስ፣ ፊናስንም ገደለው። ለእግዚአብሔር ምን ዋጋ ከፍለዋለሁ አለ። ተመልከቱ፣ ያንን ድል አገኘ። እግዚአብሔር አምላክ ረዳው። አሁን ምን እያሰበ ነው? እግዚአብሔር አምላክ ይህን ውለታ ዋለልኝ፣ እኔ ለእግዚአብሔር ለዋለልኝ ውለታ ምን ልክፈለው እያለ ነው። እውነት ነው እህት ወንድሞች፣ ከዚህ የምንማረው ምንድን ነው ከተባለ እግዚአብሔር አምላክ በሕይወታችን የሆነ ነገር ሊያደርግልን ይችላል። የሆነ ነገር ሲያደርግልን እኛ ማሰብ አለብን። ለክብሩ መገለጫ ምን ላደርግለት ማለት አለብን። ልክ እንደ አፄ ካሌብ ብዙ ነገር አድርጎልናል አይደል? መድኃኔዓለም እስከ ዛሬ ድረስ ምን ውለታ ከፍሏለሁ? ምን አደረግልነት? እህት ወንድሞች፣ እስቲ ለክብሩ መገለጫ ምን አደረግን? እንደው ስዕል አስለን ቤቱ ማስገባት ራሱ እኮ አንድ ትልቅ ነገር ነው። ወይም ደግሞ ህንፃ ቤተክርስቲያኑ ሲሰራ አንድ ቆርቆሮ እንኳን ገዝቶ መስጠት ይሄ ራሱ እኮ ትልቅ ዋጋ አለው። ለክብሩ መገለጫ አንድ ቆርቆሮ እንኳን መስጠት ገዝቶ ማለት ነው። እና እህት ወንድሞቼ ልክ እንደ አፄ ካሌብ እግዚአብሔር አምላክ አንድ ትልቅ ነገር ሲያደርግልን፣ መልካም ነገር ሲሰራልን ለእግዚአብሔር ምን እከፍለዋለሁ ብለን ማሰብ አለብን። ልክ እንደ አፄ ካሌብ መዝሙረ ዳዊት መዝሙር 49 ቁጥር 15 ላይ እንዲህ ይላል፣ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። በምንድን ነው የምናከብረው ታዲያ? የምናከብረው እኮ አንድም በምስጋና ነው፣ ሁለተኛም ደግሞ ለክብሩ መገለጫ በመስጠት ነው። አማሃ ስጦታ በመስጠት ነው። ለእግዚአብሔር ምን ዋጋ ከፍላለሁ አለ። ለጌትነቱና ፍጹም ለሆነ ገናንነቱ መባ አድርጌ ነፍሴንና ስጋዬን ከማቀርብለት በቀር አለ። ተመልከቱ፣ ለእግዚአብሔር ምን ልስጠዋልና ተጨነቀና ሁሉም ነገር ምንድን ነው የሚበልጠው ብሎ አሰበ። አይ በቃ ለእግዚአብሔር ነፍሴንና ስጋዬን ልስጠዋልና የመጨረሻ ልሰጠው የምችለው እሱን ነውና ከዚህ በላይም የምሰጠው ስጦታ የለምና በቃ ለእግዚአብሔር ነፍሴንና ስጋዬን ልስጥ አለ። ከዚህም በኋላ ይህን ዓለም ንቆ መንግስቱን ትቶ ወጣ። አይገርምም? መንግስትነቱን ተወው፣ ከንግስና ወረደ፣ መንግስቱንም ትቶ ወጣ። ደጋጎች መነኮሳት ወደሚኖሩበት ወደ አባ ጴንጤሌዎን በተራራ ላይ ወዳለ ገዳም እስከደረሰ በእግሩ ሄደ። ተመልከቱት ወንድሞች፣ ለእግዚአብሔር ምን ዋጋ ከፍለዋለሁ? እውነት ነው። ለእግዚአብሔር ምን ዋጋ እንከፍለዋለን? ሁሉ ነገር እኮ የእሱ ነው። ምን ይከፈለዋል ለመድኃኔዓለም? ቆየት ወንድሞች፣ ለእግዚአብሔር ስጡ የራሳችሁን ብትባሉ ምንድን ነው የምትሰጡት? ምንድን ነው የምንሰጠው? ሁሉም ነገር የሱ ነዋ። ሰማዩም የሱ ነው፣ ምድሩም የሱ ነው፣ ውሃውም ባህሩም ምንጩም የሱ ነው። አለ የተባለው ነገር በሙሉ የሱ ነው፣ በሱ እጅ ነው ያለው። አይደለም ሌላው ያለው ይቅርና እኛ ራሳችን የማን ነን? ጉልበታችን የማን ነው?
ዓይናችን፣ ብርሃናችን፣ እጃችን የማን ነው? የእሱ እኮ ነው። ምንድን ነው የምንሰጠው? እውነት ነው ወንድሞቼ፣ ለእግዚአብሔር ምን እንከፍለዋለን ራሳችንን ከመስጠት በቀር? ይህን እንትን አፄ ካሌብ ይህንን አስቦ ነፍሱንና ስጋውን ለእግዚአብሔር ሰጠ፣ መንግስቱን ተወ። ተመልከቱ፣ መንግስቱን ተወ። ምን ይላል መጽሐፍ ቅዱስ? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ እግዚአብሔርን ፈልጉት ታገኙታማላችሁ አይልም? ልክ እንደዚሁ አፄ ካሌብም መንግስቱን ተወው፣ ምድራዊ መንግስቴ ይቅርብኝ አለ። መጽሐፍ ቅዱስ እንዲህ ይላል፣ እውነት እላችኋለሁ ስለ እግዚአብሔር መንግስት ቤትን ወይም ወላጆችን ወይም ወንድሞችን ወይም ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ሕይወት የዘላለምን ሕይወት የማይቀበል ማንም የለም ይላል። አፄ ካሌብ ስለ እግዚአብሔርና ስለ መንግስቱ ሲል መንግስትነቱን ተወ። ምድራዊ መንግስቴ ይቅርብኝ አለ። ይህቺ ኃላፊ የሆነች መንግስቴ ትቅርብኝ አለ። እግዚአብሔርን ሊያገለግል መረጠ። ከዛ ወዴት ሄደ? ወደ አባ ጴንጤሌዎን ተራራ። ይሄን ነገር ታውቁታላችሁ አይደል? በተለይ ትግራይ ሀገር አለ የአባ ጴንጤሌዎን ቤተክርስቲያን ገዳም ተራራ ላይ ነው ያለው። ተራራ ላይ ትታያለች። እዛ ተራራው ላይ ሆኖ አክሱም ከተማን በሚገባ መመልከት ይቻላል። ያው ከኛ ይልቅ ደግሞ ትግራይ ሀገር ያላችሁ እህት ወንድሞቼ በደንብ ታውቁታላችሁ ስለ ቤተክርስቲያኑ ብዬ አስባለሁ። እና እዛ ቦታ ማለት ነው የአባ ጴንጤሌዎን ተራራ ገዳም የሚባለው ቤተክርስቲያኑ እሱ ነው። ተራራ ላይ ነው ያለው ቤተክርስቲያኑ። ወደዛ ሄደ። ወደ ዋሻ ውስጥም ገብቶ ሰውም እንዳያየው የዋሻውን በር ዘግቶ በዚያ ውስጥ ኖረ። ተመልከቱ፣ ወደ ዋሻ ገባ፣ ሰው እንዳያየው የዋሻውን በር ዘጋ፣ በዚያ ውስጥ ኖረ። ከዚያችን ወጥቶ ዳግመኛ ዓለምን እንዳያይ ማለት ተመልከቱ፣ ወደ ዋሻ ውስጥ ገባ። ልክ ሐዋርያው ቅዱስ ጳውሎስ እንደተናገረው ሐዋርያው ቅዱስ ጳውሎስ ምን አለ? የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። በምን ተቅበዘበዙ? በዋሻና በምድር ጉድጓድ። አፄ ካሌብም ይሄንን አስቦ ወደ ዋሻ ገባ። ወደ ዋሻም ገብቶ ሰው እንዳያየው የዋሻውን በር ዘጋ። ከሰው ስንርቅ ወደ እግዚአብሔር ስለምንቀርብ ነው። የሰው ልጅ ወደ ሰው ሲቀርብ ከሰው ጋር አብዛኛውን ጊዜ ሲያሳልፍ ከእግዚአብሔር ይሸሻል፣ ከእግዚአብሔር ይርቃል። የሰው ልጅ ከሰው ሲርቅ ደግሞ ወደ እግዚአብሔር ይቀርባል፣ ወደ እግዚአብሔር ይቀርባል። እና ይህንን ነው አፄ ካሌብም ከሰው የሸሸ ዓለምን እንዳይ ማለ፣ ዓለምን እንዳይ ማለ ይላል። ወዳጆች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የእግዚአብሔር ልጅ ዓለምን የሚወድ ሁሉ የእግዚአብሔር ጠላት ሆኗል ይላል መጽሐፍ ቅዱስ። አባ ጴንጤሌዎንም ይቺ ኃላፊዋን ዓለም አላይም ብሎ ዋሻውን ዘጋ። ዓለም ትቅርብኝ አለ። ዓለምን አላይም ከእንግዲህ አለ። እውነት ነው ወንድሞቼ፣ እኔና እናንተም ይህችን ዓለም እንደ አባ ጴንጤሌዎን ማውገዝ አለብን። መጽሐፍ ቅዱስ እንዲህ ይላል፣ ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላል። ተመልከቱ፣ ዓለምን ጠላት። እውነት ነው ወንድሞቼ፣ ይቺ ዓለም ምኗ ይወደዳል? ድሮስ ምኗም አይወደድም እኮ።
ሁሉም ነገር ደግሞ ኃላፊና ጠፊ ነው። ትተነው እንሄዳለን። ትተነው የምንሄደው ማንሄደው ነገር ምንም የለም። በእጃችን የያዝነውን ገንዘብ ትተነው ነው የምንሄደው። ወገን ዘመዶቻችንን ትተናቸው ነው የምንሄደው። ትዳራችንን ራሱ ትተን ነው የምንሄደው። ሌላው ቢቀር ምን ትዳር ብቻ የራሳችንን ስጋ ራሱ ትተን ነው የምንሄደው። የራሳችንን ሰውነት ራሱ ትተነው ነው የምንሄደው። ትተን ማንሄደው ነገር እኮ የለም። ልክ ሐዋርያው ቅዱስ ማን ነው ጠቢቡ ሰለሞን እንደተናገረው የሰው ልጅ ከእናቱ ሆድ እንደወጣ እንዲሁ እንደመጣው ይመለሳል፣ ከጥረቱም በእጁ ሊወስድ የሚችለውን ምንም አያገኝም እንዳለው። እህት ወንድሞቼ ዓለምን እንተዋት፣ ዓለምን እንተዋት። ይህ ዓለም ጠዋት ሲነሱ እንደ ሌሊት ህልም ነው። ሲያፈቅሩት ይጠላል፣ ሲከተሉትና ሲፈልጉት ከሰው ይርቃል። ይህ ዓለም ሲያከብሩት ያዋርዳል። ይህ ዓለም ሲቀርቡት ይገፈትራል። ተስፋ ሲያደርጉት ሰውን በሞት ለማሳለፍ ይቸኩላል። ከንቱ እኮ ናት ዓለም። ሰው በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን እንደማያገኘው ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እንዲሁ ነው። እህት ወንድሞቼ፣ አንድ አባት ምን አሉ መሰላችሁ? አባ መቃርስ፣ ወንድሞቼ ሆይ ዛሬ መጽናናትን ወደማናገኝበት ቦታ ሄደን ከማንባታችን በፊት እዚሁ በምድር ሳለን እናንባ። ወንድሞቼ ሆይ ከእባብ እንደምንሸሽ ከዓለምና ከኃጢአት እንሽሽ። እባብ አንድን ሰው ከነደፈ የተነደፈው ሰው በሕይወት ሊኖር አይችልም አሉ። እውነት ነው። እንደ አባ ጰንጤሌዎን ይህችን ዓለምን እናቃት። አሁን ዓለምን ያልተወ የእግዚአብሔርን መንግሥት አያይም። ዓለምን እንትናቃት። ዘላለማዊነቱን የሚፈልግ ሰው በዓለም ስላለው ነገር አይጨነቅም። በገዛ ፈቃዱ ችላ ይለዋል እንጂ ከእርሱ ጋርም ተጣብቆ አይኖርም። ዓለምን በገዛ ፈቃዱ የማይተው ሰው በመጨረሻው ቀን ዓለም ራሷ ያለ ፈቃዷ ትተወዋለች። እህት ወንድሞቼ ዓለምን እንተዋት። እንደ አባ ጰንጤሌዎን ከእርሱ ጋራም ይላል። ወደ ታች ደግሞ እናንብብ። ከእርሱ ጋራም ያገባው ዕቃ የለም። ተመልከቱ፣ ምንም ያገባው ነገር የለም። ከምንጣፍ ከሸክላ ጽዋ ከለበሳት የምንኩስና ልብስ በቀር ምግቡም አምባሻና ጨው ነው። አያችሁት ወንድሞቼ፣ ምግቡም አምባሻና ጨው ነው፣ የሚጠጣውም ውሃ ነው። እኔና እናንተስ ምንድን ነው እየበላን ያለ ነው? እኔና እናንተስ ምንድን ነው እየጠጣን ያለ ነው? ጮማ እየቆረጥን ነው? ቢራ እየጠጣን ነው? ይህን እያደረግን ነው መንግስተ ሰማያት ምንገባው? ድራፍቱን እየተጎነጨን ነው? እህት ወንድሞቼ መብል ወደ እግዚአብሔር አያቀርበንም ይላል መጽሐፍ። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም ይላል። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ይላል። ተመልከቱ፣ አባ ማን ነው አፄ ካሌብ ከመነኮሰ ጀምሮ ምግቡ ምን ነበረ? አምባሻና ጨው። የያዘውስ ንብረቱ ምንድነው ከተባለ የለበሳት ልብሱ፣ የለበሳት ልብሱ። ተመልከቱ፣ ይሄ ቃል የአፄ ካሌብ ሕይወት ሐዋርያው ቅዱስ ጳውሎስ የተናገረውን ቃል ያስታውሳል። ሐዋርያው ቅዱስ ጳውሎስ ያለውን ቃል ታስታውሳላችሁ? ኑሮዬ ይበቃኛል የሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል። እውነት ነው ወንድሞች፣ ገንዘብን መውደድ በብዙ ስቃይ ያስወጋል። ምግብና ልብስ ከኖረን እርሱ ይበቃናል አለ ሐዋርያው ቅዱስ ጳውሎስ። አባ ጴንጤል ማን ነው አፄ ካሌብም ምግቡን ጨውና አምባሻ ይዞ ከልብሱ ጋር ዋሻ ዘግቶ ዓለም በቃኝ ብሎ መኖር ጀመረ። እህት ወንድሞች፣ የአፄ ካሌብ ሕይወት ለእኔና ለእናንተ ትልቅ ምስክር ነው። አፄ ካሌብ ይህን ብቻ አላደረገም። ምን አደረገ? የክብር ባለቤት ከሆነ ከእግዚአብሔር ቃል መቃብር መስኮት ላይ ይሰቅልለት ዘንድ የኢየሩሳሌሙን ኤጲስቆጶስ አባ ዮሐንስን እየለመነው ዋጋው ብዙ የሆነ የነገሰበትን ዘውድ ላከ። ተመልከቱ፣ ምን አደረገ? የነገሰበትን ዘውድ ኢየሩሳሌም ጎልጎታ የመቃብሩ መስኮት ላይ ያስቀምጥለት ዘንድ አባ ዮሐንስን ለመነው። ለምን? ንጉሴ አንተ ነህ ሲለው እኮ ነው ክርስቶስን። ንጉሴ አንተ ነህ፣ ክብሬ አንተ ነህ፣ ሽልማቴ አንተ ነህ እያለ እኮ ነው ያንን ዘውድ ሄዶ ጎልጎታ ላይ እንዲያስቀምጥለት ያደረገው። የአፄ ካሌብ ሕይወት ለእኔና ለእናንተ ዓለምን ስለመናቅ ትልቅ እንግዲህ አፄ ካሌብ መንግስቱን ተወ። አፄ ካሌብ ትዳሩን ተወ። አፄ ካሌብ ሁሉን ነገር ትቶ መድኃኔዓለምን መከተል ፈለገ። እህት ወንድሞቼ፣ እኔና እናንተስ ስለ እግዚአብሔር መንግስትና ስለ ጽድቅ ምናችንን ተውን? ምናችንን ተውን? ይሄን ራሳችንን የምንጠይቀው ጥያቄ ነው። ወደ ዋሻውም ከገባ በኋላ ከማንም ጋር አልተነጋገርም። እግዚአብሔርንም ደስ አሰኝቶ በፍቅር አንድነት አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። እህት ወንድሞቼ፣ አፄ ካሌብ እግዚአብሔርን ደስ አሰኘ ተባለ። እኔና እናንተ ግን ማንን ነው ደስ እያሰኘን ያለ ነው? ሰይጣንን ወይስ እግዚአብሔርን? እውነት ነው። ኃጢአት እየሰራን ከሆነ ሰይጣንን ነው ደስ እያሰኘን ያለ ነው። ጸሎት እያስታጉልን እያለ ከሆነ፣ ጾም እየሻረን ከሆነ፣ ስግደት እያስቀረን ከሆነ፣ ንስሐን ገባን ብለን በኃጢአት ላይ ኃጢአት ጨምረን ምንኖር ከሆነ አትጠራጠሩት ወንድሞች፣ ሰይጣንን ነው ከዕለት ወደ ዕለት እያስደሰትን ያለ ነው። እግዚአብሔርን ግን እያሳዘንነው ነው ማለት ነው። ስለዚህ እንደ አፄ ካሌብ መድኃኔዓለምን አስደስተን የስሙ ቀዳሽ የመንግስቱን ወራሽ ለመሆን አምላካችን ልዑል እግዚአብሔር ይርዳን። አሜን። ይሄን ይመስላል የአፄ ካሌብ ሕይወት። አጭር ናት እህት ወንድሞቼ፣ ትንሽ ታገሱኝ። አባ አሞኒዮስ ትንሽዬ ታሪክ አለችው። ስለሱ ትንሽ ልንገራችሁና በጸሎት ዘግተን እንለያያለን። በዚህች ዕለት የሀገረ ቶና የከበረ አባ አሞኒዮስ አረፈ። ይህም ቅዱስ ጎልማሳ ሆኖ ሳለ አባ እንጦንዮስ ወደ ምንኩስና ሲጠራው ራእይን አየ። በነቃም ጊዜ ተነስቶ ወዲያውኑ ወደ አባ ኤስድሮስ ሄደ። አባ አሞኒዮስ ይባላል። ከእርሱም አስኬማን ለብሶ እያገለገለውን በእርሱ ዘንድ ኖረ። ከዚህ በኋላም ወደ ደብረ ቶና ተመልሶ ለራሱ በዓትን ሰራ። በታላቅ ገድልም ተጠምዶ በቀንም በሌሊትም ተጋደለ። ተመልከቱ፣ ኃይለኛ ገድለኛ ጻድቅ ነው። ሰይጣንም በእርሱ ላይ ቀና። አያችሁ፣ ምንጊዜም እህት ወንድሞቼ፣ እኛ ለጾም ለጸሎት ለስግደት ስንሰለፍ ሰይጣን ይቀናብናል። ምንጊዜም እኛ አካሄዳችን ከእግዚአብሔር ጋር ስናሰልፍ ሰይጣን መርዞ ይዘናል። ልናስተውል የሚገባው ነገር ይህንን ነው። ምን አደረገ? ሰይጣን በእርሱ ላይ ቀና። ከዛስ ምን አደረገ? በሴት መነኩሴት አምሳል ወደ እርሱ መጣ። አያችሁ፣ ሴት መነኩሴ መስሎ ሰይጣን ወደ ማን መጣ? ወደ አባ አሞኒዮስ። የበዓቱን ደጃፍ ባንኳኳ ጊዜ ከፈተለት። ተመልከቱ፣ ሰይጣን ምን መስሎ? ሴት መነኩሴ። ከዚህም በላይ ይሆናል። ከዚህም በላይ መስሎ ይመጣል። የብርሃን መልአክ ራሱ መስሎ ይመጣል። ቅዱሱም ተነስተን እንጸልይ አለው። ተመልከቱ፣ ከፈተለት፣ ሰይጣኑ ገባ። ቅዱሱ ምን አለ? ተነስተን እንጸልይ አለው። ያን ጊዜ እንግዲህ ሰይጣን ምን አያውቅም? ጸሎት አያውቅም አይደል? ያን ጊዜ ተንኮሉን ገለጠ። ሰይጣኑ ተነስተን እንጸልይ ሲለው አይጸልይማ፣ ሰይጣን አይጸልይማ። የዚህን ሰዓት ተንኮሉ ተጋለጠበት። መልኩም እንደ እሳት ላቦት ሆነ። ቅዱሱንም እኔ ታላቅ ጦርነት አመጣብሃለሁ አለው። ይዝታል። ተመልከቱ፣ ሰይጣን ይዝታል ምን ጊዜም። እኔ ታላቅ ጦርነት አመጣብሃለሁ ብሎ ዛተበት። ግን ማን አለ ከኛ ጋር? እግዚአብሔር አለ። መጽሐፍ ቅዱስ እንዲህ ይላል፣ ይዋጉሃል፣ እኔ ግን ከአንተ ጋር ነኝና አያሸንፉም።
ከጨካኞችም ጡጫ እቤዣለሁ፣ ከክፉዎችም ሰዎች እጅ እታደጋለሁ ይላል። እግዚአብሔር ከእሱ ጋር አለ። ከማን ጋር? ከአባ አሞኒዮስ ጋር፣ ከእኛ ጋርም አለ። ከዚህም በኋላ መልኳ ውብ ወደሆነ ወደ አንዲት ሴት ወጣት ሴት ሰይጣን ሄዶ አነሳሳት። ተመልከቱ፣ ሰይጣን ውብ በሆነች ሴት ላይ ሄዶ አደረና ምን አደረጋት? አነሳሳት። ሂጂ አባ አሞኒዮስን አሳስችልኝ አላት። ሂጂ አባ አሞኒዮስን በዝሙት ጣይልኝ አላት። እንግዲህ እሷ መልኳን አሰማምራ ልትመጣ ነው። ወደ ማን? ወደ አባ አሞኒዮስ። ይሄ ነገር ይቅርታ ወንድሞቼ እናሳድረው አይደለ? ለነገ እናሳድረው። ምክንያቱም የጸሎት ሰዓት ከምናሳልፍ ይልቅ ትምህርቱን ቆም አድርገን ነገ ብንቀጥልበት ይሻላል። ለዛሬው በዚህ ይብቃን። ስለማን ታሪክ ነው እያወራን ያለ ነው? ስለ አባ አሞኒዮስ ነው። በእውነት ትልቅ ትምህርት እናገኝበታለን። ነገ እንቀጥላለን እንደ እግዚአብሔር መልካም ፈቃድ። ለዛሬው በዚህ ይብቃን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃሉ በተማርነው ትምህርቱ 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ሁላችንም ለጸሎት እንነሳ። በእግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ በዛሬቱ ቀን ይህንን የሕይወት ቃልን ትምህርትን ስላስተማርከን አቤቱ አምላካችን ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ትምህርቱን ያስተማርከን የሰማነውን የተማርነውን ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን አምላካችን ሆይ በተማርነው ትምህርት 30፣ 60፣ 100 የምናፈራት አድርገን ዘንድ አቤቱ መድኃኔዓለም ሆይ ቀሪውን ጊዜያችንንም እንድትባርክልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታቀርብልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን የአምላክ እናት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ፣ ነገ እጅግ አድርገን የምንወዳት የምናከብራት የምንገዛላት ቤዛዊተ ኩሉ ዓለም እመ አምላክ ወላዲተ አምላክ ክብረ በዓሏ ነው። በዓሏን አስባችሁ ድርሳኗን በመድገም ድርሳነ ማርያም እንደዚሁም ደግሞ መልኳን በማድረስ የእሷን ጸሎቶች አብዝቶ በመጸለይ ልንማጸናት ይገባል። እህት ወንድሞቼ፣ በተለይ በተለይ ነገ ቅዱስ ቁርባን መቀበል የምትችሉ ቅዱስ ቁርባን ትቀበሉ ዘንድ በእግዚአብሔር ስም አሳስባለሁ። ስለ እመቤታችን ደግሞ በሚገባ ነገ እንደ እግዚአብሔር መልካም ፈቃድ እንነጋገራለን፣ እንማማራለን ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን። ደህና ደሩልኝ። ጸሎት የምትጀምሩት ወንድሞቼ ጸሎት ጀምሩ።
ቃለ ሕይወት ያሰማልን። በጸጋ